ሰላምና ጤና በያላችሁበት ይሁን። የመከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን፣ ወቅታዊ ሰራዊታችንን እየተመለከቱ አጫጭር መረጃዎችን አደርሳችኋለሁ። አብራችሁን ቆዩ። የክፍለ ጦሩ ሰራዊት አባላት በጸጥታ ችግር ለተፈናቀሉ ወገኖች ድጋፍ አደረጉ። የክፍለ ጦሩ ሰራዊት አባላት በሆሮ ጉዱሩ ወለጋ ዞን አቤ ደንጎሮ ወረዳ ቱሉ ዋዮ ቀበሌ በጸጥታ ችግር ከቀያቸው ተፈናቅለው ለሚገኙ 200 ነዋሪዎች ነው ድጋፉን ያደረጉት። የአቤ ደንጎሮ ወረዳ ዋና አስተዳዳሪ አቶ ከተማ ዋቁማ ሰራዊቱ ለአካባቢው ሰላም ሕይወቱን በመስጠት ጭምር እያደረገ ባለው ትግል በቀጠናው አንጻራዊ ሰላም መገኘቱን ጠቁመው መንግስት ከመደበለት የዕለት ጉርሱ ላይ በመቀነስ ላደረገው ትልቅ አስተዋጽኦ ክብርና ምስጋና ይገባዋል ብለዋል። የክፍለ ጦር አዛዥ ኮሎኔል ተችሎ ደረበ በበኩላቸው የክፍለ ጦሩ ሰራዊት አባላት ህዝባዊነትን አንግበው ምንጊዜም ከህዝብ ጎን በመቆም የጽንፈኝነት አስተሳሰብ ይዘው የሚንቀሳቀሱትን ሀገር ጠል ቡድኖች በመደምሰስ ውጤታማ ስራ እየሰሩ መሆኑን ገልጸው ይህም ከህዝብ ጋር በጋራ በመሆን ባካሄዱት ትግል የተገኘ ውጤት መሆኑን አስገንዝበዋል። በሆሮ ጉዱሩ ዞን ፊንጫ ወረዳ ቀበሌ 01 ነዋሪ ለሆኑ ለሁለት አቅመ ደካማ ነዋሪዎች የመኖሪያ ቤት እድሳት ተደርጓል። የኮሩ መሐንዲስ ክፍል ኃላፊ ሻምበል ቀዮ እንየው ኮሩ ከዚህ ቀደም በሚሰማራባቸው የግዳጅ ቀጠናዎች ከሚገኙ ማህበረሰብና የወረዳ አመራሮች ጋር በጋራ በመስራት ለማህበረሰቡ በጉልበቱ፣ በሙያውና በገንዘቡ እየደገፈ የመጣና ወደፊትም ይህ በጎ ተግባሩን አጠናክሮ የሚቀጥል መሆኑን ተናግረዋል። ድጋፍ የተደረገላቸው ወይዘሮ ይዋጉ እምነቱና ወይዘሮ ነዲ ሂቃ በቤት ችግር ለበርካታ ጊዜ ሲቸገሩ የኖሩ መሆናቸውን ገልጸው የሰራዊት አባላት ችግራችንን አይተው ስላደረጉልን ድጋፍ እናመሰግናለን ብለዋል። የዓለም አቀፍ ሰላም ማስከበር ተመራጭነትን የማስቀጠል ጥረታችን ተጠናክሮ እንደሚቀጥል የ19ኛ ሞተራይዝድ ሰላም አስከባሪ ሻለቃ አዛዥ ገለጹ። የሻለቃው አዛዥ ኮሎኔል አለሙ ኪንኪና በደቡብ ሱዳን የሰላም ማስከበር ተልዕኮ የኢንስፔክሽን ቡድን ያካሄደው የወታደራዊ ዝግጁነት ፍተሻ ስኬታማና አኩሪ ውጤት መመዝገቡን አብራርተው የዓለም አቀፍ ሰላም ማስከበር ተመራጭነትን የማስቀጠል ጥረታችን ተጠናክሮ እንደሚቀጥል አክለዋል። የሻለቃው አመራርና አባላት የወታደራዊ ዝግጁነት ኢንስፔክሽን ከመካሄዱ በፊት አስፈላጊውን ዝግጅት ማድረጋቸውን የጠቆሙት ኮሎኔል አለሙ የሻለቃውን ትጥቆች በመጠገንና በማዘጋጀት በኩል የተከናወኑ ስራዎች ከፍተኛ ርብርብን የጠየቁ እንደነበሩ ገልጸው የወታደራዊ ዝግጁነት ፍተሻው ለተልዕኮ ብቁ መሆኑን ከማረጋገጥ ባሻገር ለሀገራዊና ተቋማዊ ገጽታ ግንባታ ያለው ፋይዳ ከፍተኛ መሆኑን ተናግረዋል። የኢንስፔክሽን ቡድን መሪው ሚስተር ካሌብ ማቱሩሬ በበኩላቸው የሻለቃው ትጥቆች የተባበሩት መንግስታት ድርጅት የሚፈልገውን ደረጃ ያሟሉና በጥሩ ሁኔታ እንደሚገኙ በፍተሻው ማረጋገጣቸውን አብራርተው ትጥቆቹን ዝግጁ ከማድረግ አኳያ የተከናወኑ ተግባራት ወደፊትም ተጠናክረው መቀጠል እንደሚገባ ተናግረዋል። የመከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን፣ ወቅታዊ ሰራዊታችንን እየተመለከቱ አጫጭር መረጃዎቻችን እነኚህን ይመስሉ ነበር። ቻናላችንን like፣ subscribe በማድረግ ቤተሰብ ይሁኑ እላለሁ። በያላችሁበት መልካም ጊዜ።